ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ አበበ ሙላት ወይም አባ ጢሞ ተብሎ የሚታወቀው የአጼ አምዴዎስ ጽዮን ኮር አጼ ዳዊት ብርጌድ የህዝብ ግንኙነት ኃላፊ እንደተሸኘ በዛሬው ዕለት መረጃ እየወጣ ይገኛል። ወደ ዋናው ሀሳባችን እንመለስና አበባው ሰለሞን ተብሎ የሚታወቀው በተለይ ከትናንት በስቲያ እንደተሸኘ እናስታውሳለን። በተለይ አበባው ሰለሞን በኢንጂነር ደሳለኝ ጥቃት ሰለባ እንደሆነ መረጃዎች እየወጣ ይገኛል በዛሬው ዕለት ማለት ነው። የአበባው ሰለሞን እንግዲህ ሰለባ ያደረገው ማን እንደነበር እንግዲህ በዚህ በፊት መረጃዎች እንግዲህ በብዙ ሲንሸራሸር ከቆየ በኋላ ይፋ አድርጓል ማለት ነው። ስለዚህ በሸዋ እንግዲህ የፋኖ ጥምረት ከመሰረተ ጀምሮ በተለይ በነ መከታው ማሞ የሚመራው እና በነ ኢንጂነር ደሳለኝ የሚመራው ሁለት ጎራ ይዞ እንደቆየ ይታወሳል። በተለይ ኢንጂነር ደሳለኝ አበባው ሰለሞንን እንግዲህ እርምጃ እንደወሰደበት መረጃዎች ወጥቷል ማለት ነው። ስለዚህ ወደ ለየለት እርስ በርሱ እንደገባ በግልጽ እያሳየን ይገኛል። ከዚህ በፊትም በተመሳሳይ መልኩ ከፍ ያለው ደሴም በዚህ ጥቃት ሰለባ የሆነው በነ ሀብቴ ወልዴ በተወሰደበት እርምጃ እንደሆነ ለማስታወስ ያክል እዚህ ጋር ማንሳታችን ግድ ይላል። ዛሬ ደግሞ በተመሳሳይ መልኩ አበባው ሰለሞን በኢንጂነር ደሳለኝ ሰለባ እንደሆነ እየተመላከተ ይገኛል። ከዚህ ጋር አያይዞ ደግሞ አበባው ሙላት ተብሎ የሚታወቀው ወይም ደግሞ አባጢሞ የሚባለው የነ ምሬ ወዳጅነህ ቀኝ እጅ በመሆን ይታወቃል። በተለይ ከኢንጂነር ደሳለኝ በተቃራኒ ጎን የቆመ እንደሆነ የሚታወቅ ነው። ስለዚህ በሱ ላይም ደግሞ እርምጃ እንደተወሰደ መረጃዎች እየወጣ ይገኛል ማለት ነው። ስለዚህ ምን ያህል እውነት መሆኑ እሱን ወደኋላ ተመልሰን የምናየው ይሆናል። አሊያም ደግሞ ተመልሰን እስቲ መረጃዎች እንግዲህ አጠናክረን የምንመለስበት ጉዳይ ይሆናል። በተለይ አበባው ሙላት ወይም አባጢሞ የእነ እስክንድርና የመከታው ማሞ ቀኝ እጅ በመሆን ይታወቃል። እንዲሁም ለነ ሀብቴ ጋር ደግሞ በተቃራኒ ቆሞ የሚታወቀው ወንድም ነው። ስለዚህ እንግዲህ መረጃዎችም እየወጣ ነው የሚገኘው ማለት ነው። እዚህ ጋር ማንሳት የሚያስፈልገው ዋና ሀሳባችን ስንመለስ ደረጀ በላይ ከሀብቴ ወልዴ ጋር ብዙ ጊዜ ተቀምጠዋል ለንግግር ለድርድር፣ ግን ፍሬ ሳያፈራ ቀርቷል። ልዩነታቸውን ለመፍታት ብዙ ጊዜ ተቀምጠው ያውቃሉ ለንግግር። እንዲሁም መከታው ማሞ ከኢንጂነር ደሳለኝ ጋር ከአራት ጊዜ በላይ በዚህ ጉዳይ ችግራቸውን ለመፍታት ለመነጋገር፣ ለመደራደር ቀርበው ሳይግባቡ ቀርተዋል ማለት ነው። ስለዚህ ጉዳዩ የስልጣን ይሁን የምን ይሁን በይፋ የገለጹት ነገር የለም። ነገር ግን ከአራት ጊዜ በላይ መከታው ማሞ ከኢንጂነር ደሳለኝ ጋር ለአራት ጊዜ ተቀምጠዋል፣ ግን ሳይግባቡ ነው መጨረሻ ላይ የተለያዩት። ለዚህም ደግሞ ኢንጂነር ደሳለኝ ከነ ዘመነ ጋር፣ ከነ ሀብቴ ወልዴ ጋር፣ ከነ ምሬ ወዳጅነህ ጋር ጥምረት ሲያደርግ መከታው ማሞ ከነሱ ጋር በተቃራኒ ጎን ቆሞ ይገኛል። ለዚህ ደግሞ ኢንጂነር ደሳለኝ የመከታው ማሞና የእስክንድር ነጋ ቀኝ እጅ የሆነውን አበባው ሰለሞን ላይ እርምጃ ወስዶበታል ማለት ነው። እሱ ብቻ ሳይሆን አጃቢዎቹ ከስር ያሉት በርካቶችም እንግዲህ እርምጃ እንደተወሰደባቸው መረጃ እየወጣ ይገኛል። በዛሬው ዕለት ደግሞ አበበ ሙላት ተብሎ ወይም አባጢሞ የሚታወቀው እርምጃ እንደተወሰደ እየወጣ ይገኛል። ስለዚህ እውነታው ምን ያህል እንደሆነ ደግሞ አጠናክረን የምንመለስበት ጉዳይ የሆነ ግን አንዳንድ መረጃዎች ግን ተወስዶበታል የሚባል ነገር አለ። ምን ያህል እውነታ እንግዲህ እንደሆነ እሱን የምንመለስበት ጉዳይ የሆነ ማለት ነው እስከ ማረጋገጫው ድረስ እስክናገኝ። ዋናው ጉዳያችን ግን እዚህ ጋር በተቃራኒ ጎን የቆምበት ለምንድን ነው የሚለው ነው። መከታው ማሞ ከኢንጂነር ደሳለኝ ጋር በዚህ ምክንያት ለበቀል እርምጃ እንግዲህ እየወሰደ ይገኛል ማለት ነው ኢንጂነር ደሳለኝ። ሌላኛው ጉዳይ ደግሞ ምሬ ወዳጅነህ ከኮሎኔል ፈንታሁን ሙሀባው ጋር አንድ ድርጅት መስርተው አብረው ሲሰሩ ነበረ። አንድ ድርጅት መስርተው አብረው ሲሰሩ ነበረ። አሁን ግን ምሬ ወዳጅነህ እና ኮሎኔል ፈንታሁን አንዱን አንዱ የሚፈልገው ቡድን ሆኗል። በዚህ ምክንያት ሀብቴ ወልዴ፣ ምሬ ወዳጅነህ፣ ኢንጂነር ደሳለኝ በአንድ ጎን ሲሰለፉ፣ ደረጀ በላይ፣ ኮሎኔል ፈንታው ሙሀቤ፣ መከታው ማሞ እነዚህ ደግሞ በተቃራኒው ተሰልፈው እንግዲህ ይኸው አንዱ በአንዱ። ለዚህ ደግሞ ሀብቴ ወልዴ በነ ደረጀ በላይ የሚገኘውን የቀኝ እጃቸው የነ ፈንታው ሙሀቤ የሆነውን ከፍ ያለው ደሴን እንዳጡ እናስታውሳለን። አሁን ደግሞ እነ ደሳለኝ ደግሞ የነ መከታው ማሞ ቀኝ እጅ የሆነውን አበባው ሰለሞን ደግሞ እንዲሁ እርምጃውን ወስዶበታል። ስለዚህ አንዱን በአንዱ ላይ ነው። ስለዚህ አማራን ነጻ እናወጣለን ያለው ይሄ ሁለት group ነው መስርቶ የሚገኘው። በግልጽ መረዳት ያለብን ትልቁ ቁም ነገራችን እዚህ ጋር ነው። መሬት የወረደ እነዚህ በተቃራኒ ጎን ለምን ማቆም አስፈልጋቸው? ስልጣን ነው፣ ቢዝነስ ነው። ይህን ነገር በስፋት የምንመለከተው ይሆናል። እዚህ ጋር አንድ ላስታውሳችሁ፣ ጎጃም ላይ ማለት ነው።
ከዚህ በፊት ማንችሎትን ከስልጣን እንዳወረዱት ተመልክተናል። አሁን ደግሞ መልሰው አገቱት የሚባል ነገር አለ። ጉዳዩ እንግዲህ መረጃዎች እንደሚያመለክተው ከሆነ ማንችሎት ወደ ዋና ፋይናንስ ኃላፊ አድርጎት እንደነበር ይታወሳል። በርካታ ከዲያስፖራ የተለቀቀለትን ብር በባህር ዳር ዙሪያ በአጎቱ ስም ቤት ገዝቷል። ስለዚህ ከተጨባጭ ማስረጃዎች ጋር ደርሶናል። ብሩ እስኪመለስ አንተ በቁጥጥር ስር መቆየት አለብህ የሚል አንድምታ አለ ማለት ነው። ስለዚህ ቢዝነስ ባጭሩ እያመላክተው ቢዝነስ ላይ focus እንዳደረጉ የሚያሳይ ጉዳይ ነው። ማንችሎት የምናስታውሰው ኃላፊነት የተሰጠው የፋኖ ቁጥር አንድ ተብሎ ከሚገቡት ውስጥ አብሮ የሚሰራ ነው። ነገር ግን የኋላ ኪሱን እንግዲህ እየሞላ የሚገኝበት ሁኔታ በግልጽ እያሳየን ነው የሚገኘው። እዚህ ጋር መረዳት ያለብን ትልቁ ቁም ነገር ይህ ነው። ስለዚህ አሁን የሚያስፈልገው ለዚህ ሁሉ ጣጣ ውጣ ውረድ ሰላም፣ በቃ ሰላም ነው ለአማራ። ይሄ ወገባችን ይዘን እንደዛ አድርገን ከሰራን ለሰላም እንደዚህ ብንሰራ መልካም ነው። ለትግል ይህን ያህል ወገባችን ይዘን ከሰራን ለሰላም እንዲህ ብንሰራ ክልሉ ምን ያህል ለውጥ እንደሚመጣ ራሳችን የምንረዳው ጉዳይ ነው። አንዴ በወቅቱ ካስተዋሉትኝ የኢንዱስትሪ መንደር ተብሎ በባህር ዳር ዙሪያ የተሰጠ ነበረ። እጅግ በሚገርም ሁኔታ መንግስት እያጧጧፈ በሚገኝበት ሰዓት ይህ ግርግር በመሃል ሲፈጠር እንዳለ እንደቆመ ነው የቀረ። እስካሁን በዚህ 2 ዓመት ውስጥ ምን ያህል ለውጥ እንደሚመጣ ብናስበው እጅግ መልካም ነው። ብዙ በርካታ በርካታ የኢንዱስትሪ መንደር ተብሎ የተሰጠ ነው። እጅግ በርካታ የሰራተኛውን ቁጥር ማቀፍ የሚችል ነው የነበረ። ፕሮጀክቱ ቆመ፣ ባለሀብቶችም ሸሹ። ቦታው ቀጠናውም እንግዲህ የሰላም እጦት ቀጠና ሆኖ ይገኛል ማለት ነው። ስለዚህ ለሰላም ቅድሚያ ሰጠን እንስራ እምልበት ትልቁ ምክንያት ሳንወድ በግድ ስለሚያስፈልገን ነው። ለሁላችን እንደ ኢትዮጵያዊነት ለመኖር ስለሚያስፈልገን ነው። ሁሉም በየጓዳው ስለሚያንኳኳ ነው። ሁላችን ኢትዮጵያ እስካለን ድረስ የሁሉም ጓዳ ስለሚያንኳኳ ሰላም ግድ ያስፈልገናል። አሊያም እንግዲህ እርስ በርሳችን ስንነካከስ እርስ በርሳችን ነው የምንጠፋው። የሚያሳዝነው ይህ ነው። እንኳን ኢትዮጵያ ነጻ ልናወጣ ቀርቶ እነዚህ ሰዎች እርስ በርሳቸው አማራ ላይ እርስ በርሳቸው እየተነካከሱ የሚገኙበት ጉዳይ እየተመለከትን ነው። ሀብቴ ወልዴ፣ ምሬ ወዳጄነህ፣ ደሳለኝ በአንድ group ሲሆኑ፣ ደረጀ በላይ፣ ኮሎኔል ፈንታሁን፣ መከታው ማሞ በሌላ group፣ የነ ደረጀ በላይ የነ መከታው ማሞ ቀኝ እጅ የሆነው አበባው ሰለሞን አቶ አሁን ደግሞ አበበ ሙላት የሚባል አባጢሞም እንግዲህ የዚህ ጥቃት ሰለባ ሳይሆን አይቀርም የሚባል መረጃ ሹልክ እያለ ነው። እሱን እንግዲህ እውነታው ምን ያህል እንደሆነ አጠናክረን የምንመጣበት ነው የሚሆነው። እውነት ከሆነ ለእናንተ እናቀርባለን፣ ውሸት ከሆነም የኛ የሚደንቀን ነገር የለም። የሚያስፈልገው ለእኛ ትልቁ ነገር ሰላም ነው። የሰው ሕይወት በከንቱ አይፍሰስ፣ የሰው ደም በከንቱ አይፍሰስ። እንዴ ስንት ወጣት ነው በእነሱ ፕሮፓጋንዳ መሰረት ህይወታቸውን ያጡ? ስንት ለሀገር የሚጠቅሙ በወሬ ተሞልተው ምንም ሳያገናዝቡ ስንት ህጻናት ነው ያለቁ? የ13 የ14 ዓመት ህጻንን ያስታውሳለሁ። ስለዚህ ኢትዮጵያን ሰላም ያድርግ፣ ዘረኝነት ይውደም፣ ኢትዮጵያ ትለምልም፣ ሰላሟ ይብዛ። በሌላ ቪዲዮ እስክንገናኝ መልካም ቆይታ ነው።